የሆነ ነገር ሰርተን ብናልፍ፣ የእውነቴን ነው የማወራችሁ። ዘንድሮ እኮ ሰው ሲበላ እንብላ አይላችሁም። እኔ ውጭ ያላችሁ አላውቅም። ኢትዮጵያ ውስጥ ግን ምግብ ቤት ስትገቡ፣ በፊት ስንገባ ኧረ በእግዜር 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 ና ቁጭ በል ብላ ጠጣ ነበር የምትባሉት። ዛሬ ኧረ መጣች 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 ኧረ ምናምን ተብሎ ወደ ጎን ነው ቶሎ ገና እንብላ የምትሏችሁ ይመስላቸውና ኮስተር ይሉባቸዋል። እና እዚህ ደረጃ ላይ ደርሰናል። አብረን መብላት ሰላም መባባል ከብዷል። አንድ ነገር ልበላችሁ፣ መቼም እኔ አቶ ያልቅበት ነኝና ከሰዎች ጋር sociable ሆኜ መኖር እፈልጋለሁ። Sociable ግን ስሆን የሰውን privacy እየተጋፋሁ አይደለም፣ ሰውም የኔን privacy እንዲጋፋ አልፈልግም። ሰላም ማለት እወዳለሁ። በቃ እኔ አሁን እዚህ ቤቴ ሶስተኛ ፎቅ ላይ በቃ ስወርድ ጠዋት ላይ እንዴት አደራችሁ፣ እንዴት አደራችሁ፣ ደህና ናችሁ እያልኩ ነው የምሄደው። ፋራ እኮ ነኝ አይደለም። ምን እንደሆነች ታውቃላችሁ? እኔ እንዴት አደረሽ ስልሽ እማመልከው አምላክ አላህን በሉት እግዚአብሔር ይመሰገናል አይደለ? ሙስሊሙም የሆነ ነገር ይላል ፈጣሪው፣ ክርስቲያኑም እግዚአብሔር ይመስገን ይላል አይደለ? እኔ ሰላም ባልኩት እግዚአብሔርን አስመሰገንኩት ማለት ነው። እና በጣም ደስ የሚል ነገር ነው። አሁን ሰው ሰላም ስትሉት ራሱ ለምንድን ነው ሰላም ያለችኝ? አሁን ጮክ ብለሽ አሁን ለምሳሌ መዲና ነው፣ አሁን ጮክ ብዬ መዲ እንዴት ነሽ፣ ሰላም ነሽ፣ ምነው ጠፋሽ ምናምን ካልኳት ምነው ደግመህ ደግመህ ጠየቅከኝ ተብላችሁ አታውቁም? ምነው ጠበቅ አረከኝ ተብላችሁ አታውቁም ይባላል። ዘንድሮ እዚህ ደርሰናል። እንግዲህ ጠበቅ አድርጋችሁ አንድ ሰው ፍቅር ፈልጋችሁ ሰላም ስላላችሁት ምነው ትባላላችሁ። እና no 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 ልንገራችሁ፣ እናንተ ሰላምታችሁ ከመስጠት ወደኋላ አትበሉ። የሚገባችሁን ነገር ከማድረግ ወደኋላ አትበሉ። ምክንያቱም እናንተ ማድረግ የሚገባችሁ ነው የምታደርጉት። በቃ አለቀ። ከእናንተ የሚጠበቀው ሰው ሰላም አላችሁ፣ ሰው ለእናንተ መልካም አድርግ አላደረግ አይመለከታችሁ። እናንተ መልካምነታችሁ ብቻ መቀጠል ነው። በቃ ሁሌም ነው የምላችሁ፣ እናንተ መልካም በሆናችሁ ቁጥር የሆነ ነገር በህይወታችሁ ላይ ይጨመራል። ሁሉም ሰው ያዳምጥናል ብለን አናስብም። ሁሉም ሰው ደግሞ ይወድናል ብለን አናስብም። በነገራችን ላይ ሁሉም ሰው የሚወዳችሁ ከሆነ እናንተ wrong person ናችሁ። ምክንያቱም ጠላት ያስፈልጋችኋል፣ የሚጠላችሁ ያስፈልጋችኋል፣ የሚጻረራችሁ ያስፈልጋችኋል። ተቃዋሚ ከሌላችሁ አትበረቱ። የሚታገላችሁ ሰው ከሌለ በቃ ትሰንፋላችሁ። እኔ አሁን ሁሉም ሰው አዲካ አንተ ምርጥ ነህ፣ አንተ ጎበዝ ነህ፣ አንተ ጀግና ነህ ቢለኝ ደካማ ጎናችሁን የሚያሳያችሁ በህይወታችሁ ላይ የሚያነቃችሁ ያስፈልጋችኋል። ዛሬ እንግዲህ የወጣቶች ፕሮግራም ነው። ወጣቶቻችን ምን እያደረጉ ነው? ምንድን ነው ወጣቶቻችን ያዘዘባቸው ያሰነፋቸው ምንድን ነው? መጠጥ ቤት ያሰለፋቸው ምንድን ነው? ስጋ ቤት ያሰለፋቸው ምንድን ነው? Okay፣ ከላይ ነገር ጆ፣ እሺ፣ ችግር የለውም፣ እናመሰግናለን። ምንድን ነው ወጣቶቻችን ተስፋ ያስቆረጣቸው ወደኋላ እንዲቀሩ ያደረጋቸው ምንድን ነው? በዚህ ዙሪያ እናወራለን ዛሬ። ወጣቶቻችን የት ነው የሚውሉት? እኔ ሰፈሬ ገርጂ ነው ለምሳሌ፣ ሁሌ ምሳሌ የማነሳው ሰፈር ነው። ምክንያቱም ማንሳት ካለብን ከአካባቢያችን ነው የምንነሳው አይደለ? አንድ ነገር ሲወራ ከአካባቢ ላይ ተነስተን ነው እያሰፋን እያሰፋን የምንሄደው። እና ወጣቶቻችን ከጠዋት እስከ ማታ ደጅ ነው የሚውሉት። Business idea የለም፣ creativity የለም፣ አዲስ ፈጠራ ነገር የለም። በቃ እንደነ ፍየል ይመነዠጋው ተርዚና ይወጠራል ምናምን ነገር፣ ከዛ ደግሞ ይቀመቀማል፣ ይቀጥላል አይደለ? ያው እናውቀዋለን ሁላችን ወጣቶች ስለሆንን። ምንድን ነው ይሄን ነገር ሊያደርገው የቻለው? ኃላፊነቱ የማን ነው? የቤተሰብ ነው ወይ? የመንግስት ነው ወይ? የእኛስ ድርሻ ምንድን ነው? እህት አለች አይደለ? ወንድም አለ አይደለ? ልጆች አሏችሁ አይደለ? ምንድን ነው ከኛ የሚጠበቀው? ለምንድን ነው ወጣቶቻችን ሲጠፉ የምናያቸው? ሲደነዝዙ ለምንድን ነው? ድንጋይ ሲያሞቁ? ድሮ እኔ አፍር ነበረ ትምህርት ቤት እያለሁ፣ ትምህርት ቤት ሲሄድ መንገድ ላይ ቁጭ ብሎ እየተፋቀ፣ ወይኔ መፋቂያ ያለው የለኝም እንጂ አሳያሽ ነው። እንዲህ እየተፋቀ እንደዚህ ተይዞ መፋቂያ፣ ከዛ chick ስታልፍ ትነቆራለች ማለት ነው። ነቆራ እንደሱ አይነት ታሪክ ድሮ ነበር። አሁን ዘንድሮ ተጀምሯል፣ በዚህ ዘመን ማለት ነው። እና ምን እሺ መድዬ ነይ ግቢ ድጋሚ እጎትቻለሁ። ወጣቶቻችሁ ተስፋ አስቆረጣችሁ ምንድን ነው? ይህን ነው የሚውሉት፣ ይህን ነው የሚያድሩት፣ ምንድን ነው የሚያደርጉት? የማን ድርሻ ነው? የእውነት እኔ አንዳንድ ጊዜ ምን ያሳፍረኛል መሰላችሁ? እኔ የእውነት እኔ አንዳንዴ ግራ ይገባኛል። እስቲ እኔ ያልገባኝ ትመልሱኛላችሁ። እኔ ጠዋት ስራ ወጥቼ ማታ ቤቴ 4 ሰዓት ነው የምገባው፣ ግን ኑሮ በቃ እንዳኗኗራችን ነው አይደለ? አንዳንዱ ደግሞ ቀኑ ሙሉ በቃ ሲያላምጥ ነው የሚውለው እና ይህ እንትኑ አልገባኝም። የኑሮ ምህዳራችን እንዴትና እንዴት ነው? ለምሳሌ እዚህ ቤት ላይ ስለ ሱሰኝነት እናወራለን። ሱሰኝነት ምንድን ነው? ጉዳቱ ምንድን ነው? ምን እየሆነ ነው? ፈጣሪ ሆይ ያሰብኩትን እንዲሳካ አንተ እርዳኝ። ሰላም ሂዊ እያለች ነው ኪንጎ። ምንድን ነው ክፍለ ከተማ ላይ ስንሄድ፣ አሁን ቀበሌ ስንሄድ በእጃችሁ ከሄዳችሁ ካልሄዳችሁ በስተቀር አትፈለጉ። Okay የሉም፣ ስብሰባ ገብተዋል፣ ስብሰባ ገብተዋል፣ አይመቻቸውም። ዛሬ ባለ ጉዳይ ቀን አይደለም፣ ነገ ይምጡ።
ፋይል ጠፍቷል። እስቲ ደጅ እዛች ጋር ይጠብቁን አሉ። ብዙ መንከራተቶች አሉ። ምንድን ነው ይህን ችግር ያመጣው? የእውነት እስኪ እናውራ ከተባለ ማን ነው መጠጥ ቤት የሚሞላው? ማን ነው ስጋ ቤት የሚሞላው? የመንግስት ሰራተኛ አይደል እንዴ? የግል ቢዝነስ የሚያባርሩ ነው በብዛት ተጠጥቆበት ያለው። ማን ነው እያበላሸ ያለው? ማን ነው እያጠፋ ያለው? ማን ነው እነኚህ ሰዎች ወደ ነገር እያደረሳቸው ያለው? አንድ እዚህ ቤት ነው ሲወራ የሰማሁትና አንድ እናት ክፍለ ከተማ ጉዳያቸውን ለማስፈጸም ሄደው ይሄዳሉ። በቃ mother ነገ ነው ይባላሉ፣ ተነገ ወዲያ ነው ይባላሉ፣ ከሰዓት ነው ይባላሉ። ምርር ሲላቸው እንደው ልጄ ምንድን ነው አሉት። ጎን ያለውን ቀስ ብሎ ማዘርዬ እርሶ እኮ በእግሮት እየመጡ ነው። ታዲያ በእጅ መጣ በእግር ነው የሚመጣው፣ እንዲህ በምን ልምጣ ልጄ? Mother አልገባሁትም። እንዲች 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 ከሌለች እኮ ዘንድሮ ሲላቸው ታዲያ ምን ችግር አለው ብለው mother መቀነታቸውን ፈታ አድርገው ከታክሲ የተረፈች 20 ብር ነበረቻቸውና 20 ብራቸውን እንትፍ፣ 20 ብር እኮ ነው፣ እንትፍ እንትፍ ብለው ቆጥረው ይሄው ልጄ ያለችን ትንሽ ጨርስላቸው ጨርስላቸው። እንደዚህ አይነት generation መካከል ነው ያለው። እናትና አባት የማይከበርበት፣ እናት የምትሰደብበት። በቀደም እዚህ ቤት ላይ ስለ እናት ሲወራ ነበር እና እናት በጣም በዚህ ዘመን የምትዘለፈው፣ እናት በጣም የምትሰደበው ከጥግ በላይ፣ እናት እንዴት ትሁንልህ፣ እናትሽ እንዴት ትሁንልሽ። ደግሞ እኮ የወንዶቹ አይገርማችሁ፣ ሴቶቹም ይላሉ እኮ እንዲህ ሲሉ በስመ አብ ይላሉ፣ በቃ ይደነግጣሉ። ስቅጥ ይለኛል ሴት ልጅ እናት እንዴት ትሁንልህ ስትሳደብ ማለት ነው። ይህን generation ማን ነው ሊታደግ የሚችለው? አዳዲስ የገባችሁ ያላችሁ welcome ብያለሁ። ይቅርታ እያወራሁ ነው። Welcome በሏቸው admin ኦቹ። የአንቺ ድርሻ ምንድን ነው? የአንተ ድርሻ ምንድን ነው? መስመር ለቀናል፣ አቅጣጫ ለቀናል። ምን እየሆንን ያለ ነው? እኔ የሆነ ቀን በቪዲዮ አሳያቸው። ገርጂ አካባቢ እኮ እሳት አደጋ ማለፊያ የለውም። ከሰዓት በኋላ ጤና ጣቢያ አለ፣ በጣም የታወቀ ገርጂ ጤና ጣቢያ ማለት ነው። አምቡላንስ እኮ ማለፊያ የለውም። ቆሞ ቆሞ አምቡላንሱ ማለት ነው ማለፊያ የለውም በቃ። ምክንያቱም ወጣቶቻችን በቃ ተጠምዷል በሱስ። ዲጄ ሀብትሽ እንኳን በሰላም መጣ። እንዳትወጣብን አስገብተን እናወራሃለን። Welcome ወደ ትንሿ ኢትዮጵያ ቤት እንኳን በሰላም መጣ። እንኳን ተቀላቀልከን። Welcome ብያለሁ። የእኛ ድርሻ ምንድን ነው? ከእኛ ምንድን ነው የሚጠበቀው? የሚገርማችሁ ነገር ዘንድሮ ወንዶቹ girlfriend እንኳን ለመጥበስ የምትመስላችሁ ነው የሚጠብሱት። ለምሳሌ የቤት ልጅ በቃ ፋራ ፋራ አድርጋ ብቻ አንገቷን ደፍታ ቤተክርስቲያን የምትል ወይ መስጊድ የምትል በቃ ይሄ ጨዋ ጨዋ የምትጫወተው አትፈለግም። አይገርም? ሰው ብጤ ነው የሚፈልገው። ደግሞ የወንዶቹ ሲገርመኝ የሴቶቻችን ደግሞ በቃ የማይቅም ወንድ፣ የማይጠጣ፣ የማያጨስ፣ ክለብ የማይወጣ ወንድ ፋራ ነው። አረ guys ወዴት እየሄድን ነው? ወዴት እያመራን ነው? ይህን generation ማን ነው የሚታደገው? ማን ነው የሚያድነው? እኛ ካላወራንበት፣ እኛ ካልታደግናቸው ማን ነው የሚያድናቸው? ማን ነው? እኔ በግሌ ይቅርታ አድርጉልኝ፣ መንግስት ይህን ጉዳይ የሚፈልገው ይመስለኛል። እኔ በነገራችን ላይ የየትኛውም ፖለቲካ ፓርቲ ደጋፊም ተደጋፊም አይደለሁም። የማንም even የብልጽግናም ደጋፊ አይደለሁም። እኔ የኢትዮጵያ ደጋፊ ነኝ። እንደ ኢትዮጵያዊነት ስለሚያገባኝ ነው የማወራችሁ። ማን ነው የሚታደጋችሁ እነኝህ ወጣቶች? ማን ነው የሚያነሳቸው? በነገራችን ላይ እኔ መንግስት ትልቁን ድርሻ ይወጣል፣ በእኔ አስተያየት ማለት ነው። ለምን ትልቁን ድርሻ የሚወጣው? እንዲህ ቦዘኔ ሆኖ ሲቀመጥ እንደ ፍየል፣ ይቅርታ እንግዲህ የሚቅሙ ሰዎች እዚህ መካከል ካላችሁ እየተሳደብኩ አይደለም፣ sorry፣ በጣም ይቅርታ አድርጉልኝ። ስድብ አይደለም፣ የሚሰማኝ ስሜት ነው የምነግራችሁ። እና እንደ ፍየል ሲያመነዥ ቅጠል ይደነግጣሉ። በቃ ጌታ ሆይ ምንድን ወይ ምን ተአምር ብላሉ። በቃ እንዲህ ሰው ቁጭ ብሎ ከጠዋት እስከ ማታ ቅጠል ይበላል። መለኪያ በሽታ እኮ አለ guys፣ መታመም እኮ አለ guys፣ መውደቅ እኮ አለ guys። አንድ ነገር ልንገራችሁ። አንድ የሆነ ጀማ ነበረን፣ አንድ group፣ እና እኔ አንድ ቢዝነስ ነበረኝ እዛ ገርጂ አካባቢ፣ እና ጠዋት ጠዋት ቁርስ በጋራ እንበላለን። እኔ ማታ ማታ ለያቸዋለሁ። እኔ የለሁበትም ከሱስ፣ no ሱስ። በቃ እኔ ምናልባት የምላስ ሱስ ነው ያለብኝ ወይ ደግሞ ሙዚቃ የማዳመጥ ሱስ ነው ያለብኝ፣ ነገር የለብኝም። እና የሚያሳዝናችሁ ነገር አንድ ጓደኛችን over ነው የሚጠጣው፣ በጣም over over ከሚገባው በላይ። ማታ እኔ የለውም፣ በቃ በሉ ደህና አምሹ ምናምን ምናምን ሼባው ይሉኛል። ተመስገን ለእሱ ያብቃኝ ነው ብላቸው በቃ ደህና ደሩ ብዬ ወደ ቤት ነው የሚሄደው፣ ወይ ደግሞ ሌላ ስራ ነው የሚሄደው። እና ጓደኛችን ሐኪም እንዳጠጣ ብሎታል መጠጥ። በጣም እንዴት መልካም ልጅ ነው መሰላችሁ። በጣም ጥሩ ልጅ፣ የሚወደድ ልጅ፣ በቃ ደስ የሚል ልጅ ነው። እና ይጠጣል እና እቺን አከለ ልጁ በቃ ምግብ ደግሞ እኮ እነሱ ይበላ የለም፣ አብረን ቀርበን የሚያጠቃው እሱ ነው። ወዮ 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 ምግቡ የሚያስብለው እኮ እሱ ነው። አይጨምርም አይጠረቀም የሚባለው በሌላ አማርኛ የለም ልጁ በቃ መጨረሻ ላይ ሲታመም ስናሳክመው ምን ስንል የሆነ ቀን ቁርስ አዘን ቁርስ እንበላበት ቤት አለና ብንጠብቀው ብንጠብቀው አይመጣም። ብንደውል ስልኩ ይጮሃል፣ የለም ልጁ የለም። ከዛ አይ እንግዲህ ይሄ ልጅ እስቲ ምንድን ነው ምን ሆኖ ነው እስቲ ሄደን እንየው አሞት ይሁን እንዴ ምናምን ብለን በቃ ምግቡ ይቀመጥልን ሄድን ቤት። ኮንዶሚኒየም ላይ ነው የሚኖረው እና ብሎክ ምናምን ጥስየው ምናምን ደረጃ ላይ መንገድ ስለሌለብኝ ነው እና ሄደን በሩን ብንደበድብ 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 አይከፈትም በሩ። እጃችን ታመመ በዱላ ብዛት ጎረቤት ሊወጣ ማለት ነው። ከዛ አንድ ጓደኛችን ተንጠላጥሎ ሲያይ ጓደኛችን ተሰድሮ ደርቋል፣ ድርቅ ብሏል። ደነገጥን። ፖሊስ ጣቢያ ደወልን። ተራውጠን ፖሊሶች ምናምን አመጣ። የአባዲና መጥቶ ምርጥ ሀሳብ የተነሳ ነው፣ ኔትወርክ ግን ፈታኝ ነው። አይዞ ወንድማችን እንታገሳለን፣ ታገለው። እንግዲህ ኢትዮጵያ ችግር ነው። ፖሊስ መጥቶ ያን ልጅ ሳንቲም ተዋጥቶ ወደ ጎንደር አስክሬኑን ሸኘ ነው ማለት ነው። የምንወደው ጓደኛችንም ማለት ነው። ለምንድን ነው ስንሞት ዝም የምንለው? ለሚሞቱት ወንድሞቻችን እህቶቻችን ለምንድን ነው ዝም የምንለው? እስቲ አንድ ታሪክ ተጨምርላችሁ። እዛው አካባቢ ነው፣ ባለትዳር ነው፣ ሶስት ልጆች አሉት። አምሽቶ ነው ቤት የሚገባው። ሰው ትዳር እያለው ልጅ እያለው እንዴት እስከ 4 ሰዓት እስከ 5 ሰዓት እንደሚያመሽ ራሱ ለእኔ ግራ ይገባኛል። ትዳርን የመሰለ ክቡር ነገር ምን አለ? ልጅን የመሰለ ስጦታ ምን አለ? Guys የምሬን እኮ ነው የማወራችሁ። ሚስትን የመሰለች እንቁ ነገር እያለች እንዴት ውጪ ይመሻል? ነውር አይደለም እንዴ? እሷ እኮ ቤተሰቧን ጥላ ጓደኞቿን ጥላ እኮ እሱን መርጣ የገባችሁ እኮ አካሌ ነው ፍቅሬ ነው ብላ እኮ ነው። እሷን ጥሏ ግን መለኪያ ተጨብጦ ውስኪ ሲገለበጥ ይመሻል። ይህ ሰው ታመመ፣ ኮሪያ ሆስፒታል ተኛ። ምን እንደሆነ ታውቃላችሁ? ሐኪም ከዚህ በኋላ ብትጠጣ ትሞታለህ አለው። በመከራ ይዳን። በቃ ቤቱ ገባ፣ ተሰበሰበ። አይ ሚስቶች፣ ሴቶች ተባረኩ። እውነት የእናንተ ውለታ እውነት አይወራም። ጥሏት እዛ ሲንዘላዘል የነበረውን ሰውዬ ጎንበስ ቀና እያደረገች ታበላዋለች፣ ታጠጣዋለች፣ ታስታመዋለች። ጤነኛ በሆነበት ሰዓት እኮ ትዝም አትለው። ምናልባት ሌሊት ምናምን ስናፍቆ ሊያቅፋት ይችል ይሆናል፣ ከስንት አንዴ ማለት ነው። መከራ አብራ የምታየው ሚስት ነች። ከዛ በቃ ሚስት ደስ ብሏት ጎረቤት ነን እና ደስ ብሏት በጣም በቃ ልጆቹ ጋር ጥሩ life እየኖረ ከወር በኋላ ደግሞ ጓደኞች ያው ቅድም የሰው የሚመስለው ውሎ ነው ብያቸዋለሁ። ውሏችሁ ካልመረጣችሁ ትዋጣላችሁ። ጓደኞቹ ጋር ደግሞ ተገናኘ ድጋሚ ማለት ነው። ጀመረው እንግዲህ ጀመረኝ የሚለው ዘፈን እንግዲህ ጀመረኝ ጀማመረኝ ናፍቆቱ የሚለው ዘፈን ትዝ አላችሁ? ናፈቀው ማለት ነው guys። ምክንያቱም ሚናችሁ መለየት አለባችሁ። ሐኪም ትሞታለህ እያለው ከዚህ በኋላ እንዳትጠጣ እያለው ግን ናፈቀው፣ በቃ በጣም ናፈቀው ማለት ነው። ሄደ ጀመረ ወንድማችን፣ ታታሪ ወንድማችን ማለት ነው። ውዱ ጎረቤት የጀመረ ማለት ነው። ሚስቱን ትቶ ልጁን ትቶ ማለት ነው። መጣ መጣ እንግዲህ በሽታው አጅሬ በሽታ መጣ። እነ ኩላሊት እነ ቅብርጥስዮ መጡ። በቃ እንግዲህ ያዙት ማለት ነው። በቃ ተረባርቦ ማለት ነው። የእውነት ነግራችሁ 3 ቀን ኮሪያ ሆስፒታል ተኝቶ በሶስተኛው ቀን አስክሬኑን ተጭኖ ወደ ቤት የመጣው። እንዴት ሰው እየተነገረ ትሞታለህ እየተባለ እንዴት ይጠጣል? እንዴት? ኪንጎ ምን አለ? ቅዱሴ ምን አለ? ደስታ በራቀን ሰዓት ብዙ ነገሮች ግድ አይሰጡንም። አንዳንዴ ከአእምሮ በላይ የሆነ ችግር ሲገጥም የኑሮ መኖር የቤተሰብ መጎሳቆል ሲከፋው ከመጠጥ በላይ ብሎ እንግዲህ ይቀጥላል ሀሳቡ ማለት ነው። ሌላ አንዬ ምን አለች? ለሀረግ ነው ሰጠችው መሰለኝ። ኢትዮጵያን ማቅ ውስጥ የከተታት አሁን ያለው አመራር 100% definitely ኪንጎ ይኸው በአስር ጣቴ እስማማለሁ። Print ማላፍርበት ነው። ሀጊ ምን አለች? እኔ የገረመኝ መኪና ውስጥ ሆነው በየሰፈሩ አቁሞ የሚቆሙ ጥያቄ የሆነብኝ መኪናው የነሱ ነው ወይስ ተቀጥረው? መንግስት እውነት ይህንን ሳይ ቀርቶ ነው ወይስ እንዴት ነው አለች። ከላይ ደግሞ ኪንጎ ምን አለ? እንግዲህ በወጣቱ ብቻ አይፈረድም፣ በምንና በማን ይታነጽ? አናጩ ማን ነው? አራሚስ ማን ነው? ታራሚስ ማን ነው? ሁሉም አዋቂ ነን ባይ በብሔርና ሃይማኖት ጽንፈኝነት ውስጥ ነው የተዘፈቀው አለች። ጉድ እኮ ነው። ተአምር ነው። የሚገርም ንግግር ነው። ከዩኒቨርሲቲ ኪንጎ ደግሞ ምን አለ? ከዩኒቨርሲቲ ተመርቀህ ኦሮምኛ ካልቻልክ ስራ የማትቀጠርበት ሀገር አለ። ጉድ ነው እያመጣ እንግዲህ ተመልከቱ።
ትውልድ ገዳይ መንግስት ነው። ቤተሰብ ልጆቹን አስተምሮ ዩኒቨርሲቲ መላክ ሰቀቀን የሆነበት ብቸኛ ሀገር ኢትዮጵያ ነች። አዎ እውነት ነው። አንድ ልጨምርላችሁና ለመዲና ለሂዊ እድል ሰጣሉ guest ልካላችሁ። ምናልባት ዲላን የምታውቁት ካላችሁ፣ ስንቶቻችሁ ዲላ እንደምታውቁ አላቅም። ዲላ ላይ ዲላ ዩኒቨርሲቲ አለ እና ከዩኒቨርሲቲ ጀርባ ሳሮ ሎጅ የሚባል በጣም የሚገርም በቃ ሎጅ ነው የተከፈተው እና የ installation ኤሌክትሪክ እና የ networking ስራ ነበረ እና ያን ኮንትራት ይዤ ሄጄ ነበር ለስራ ዲላ ለአንድ ወር ነው የቆዩት እና ምን እንዳዘንኩ ታውቃላችሁ? እኔ ሁለት እህቶች አሉ በጣም ወዳቸው፣ እንደኔ አይደሉም፣ በጣም ቆንጆ ናቸው እህቶች የምታያቸው ማለት ነው። እና ዲላ ዩኒቨርሲቲ ላይ አርብ አይምጣባችሁ፣ ቅዳሜ አይምጣባችሁ፣ እዛ ቦታ ላይ ጨጓራችሁ ግሽልጥጥ ብሎ ማለት ነው። እንዲህ በማላጊያ ነው እንደዚህ ጨጓራችሁ ማለት ነው የሚያገባችሁ ወደ ከአዲስ አበባ ዲላ ድረስ የሚሄዱ sugar daddy ዎች አሉ። የ sugar daddy ይገርማችኋል። Sugar mommy ዎች ሁሉ ይሄዳሉ ማለት ነው ዲላ ድረስ። እዛ ቤተሰብ አያይም፣ 1000 ብር 500 ብር ይልካል ልጄ ትማርልኝ ብሎ ማለት ነው። ሀይ ባይ የለም፣ ተመለሱ ባይ የለም። ዲላ ላይ አርብ ማታ ምግብ ቤት ቦታ አታገኙም። ሻይ ቤት ቦታ አታገኙም። መጠጥ ቤት ገብታችሁ እንደው ለመጎብኘት ብትፈልጉ ቦታ አታገኙም። ዲላ ላይ ያየሁትን ነው የማወራችሁ፣ የምሬ ነው የማወራችሁ፣ ያየሁትን ነው የማወራችሁ ማለት ነው። ከዛስ ፔኒሲዮን ሊዶርሙ ሲመጡ እኛ እኮ ዶሮ እናፍራለን አይደለ? እንደዚህ አይነት ነገር ያሳፍራል እኮ አይደል? ሊዶርሙ ሲመጡ አይናቸው ሁሉ ተጥፎ ተቃቅፎ በቃ room አለ አዎ አለ ይላል። እዛ ጋር ያለው ሰው እኔ ቁጭ ይልኩ ማለት ብር እኮ ነው ማለት ባለ ስንት ነው ታወራለሁ። ትንሽ እኔን አታፍረኝ? እዛ ጋር ያለው ሰው ትንሽ አታፍሩ? አይገርምም? እንደዚህ generation ማክል እኮ ነው ያለነው እናንተ room ስጠይቅ እንኳን የማያፍር generation ማክል ማለት ነው። እንዴት ነው የሰለጠን ነው? እንዴት ነው ጥግ የስልጣኔ ጥጋችን የት ነው የደረሰው? ከዛ ሳትሉኝም ይዶረማል፣ እሁድም ይታበዳል። ሰኞ ጠዋት የእውነት እድሉን ካገኛችሁ ሰኞ ጠዋት ዲላ ዩኒቨርሲቲ በር ላይ ሄዳችሁ ቆሙ። እድሉን ካገኛችሁ not only እኔ ዲላ ስላየው ነው። ሌሎች ዩኒቨርሲቲዎች በር ላይ ሄዳችሁ ቆሙ። ቺኮቹ ማለት ነው ጸጉራቸው አርፌት እኮ እንዴት ተነስንሶ ሩባቸው ነው ጠዋት ሲረፍዱ ጭራሮ መስሎ ጸጉራቸው ማለት ነው። ጭራሮ መስሎ በቃ ወንዶቹስ ገርጥተው። ታዲያ እናትና አባት ቅድም ኪንጎ እንዳለው ልጄ ትማርልኝ ብሎ ዩኒቨርሲቲ ልኮ ውጤት አምጣልኝ ብሎ ዩኒቨርሲቲ ልኮ በጫት ሱስ በመጠጥ ሱስ ተዘግፋ የማንም ወንድ ቆሻሻ ማራገፊያ ሆና ወንዶቹ እንደዛ ሆኖ ሲመጡ አያሳፍርም? እህቶቼን ሳልኳቸው ይህን ነው የሚሉት ብዬ አሰብኩኝ። እህቶቼ ማለት ነው ምንድን ነው የሚያደርጉት ብዬ አሰብኩኝ። የምሬን ነው የማወራችሁ። በቃ እህቶቼን ግራ ገባኝ እውነት። እንግዲህ ቤተሰብ አያየንም ተብሎ ነው አስባችሁታል። እዛ ቦታ ላይ እንደዛ የሚጨፈረው እንደዛ የሚሆነው መንገድ ላይ ትንሽ ጸጉረ ልውጥ ከሆናችሁ የሚገራርም መኪና ታያላችሁ። ሐዋሳ ላይ የሚገራርም መኪና ዲላ ላይ ታያላችሁ። የሚገራርም መኪና ዩኒቨርሲቲ በር ላይ ታያላችሁ። እኛ ለመቃወም ይላል ወንድዬ፣ እኛ ለመቃወም እኛ ለመጠጣታችን ሁሉን እንዲያርመን ወይም እንዲያስተካክለን ሌላ አካል ለምን እንፈልጋለን? ራሳችን መልሰን ማየት አቃተን። እውነት ነው። ይሄ እኮ ትላለች ደግሞ ይሄ እኮ አለች ፍቅርዬ ፍቅርዬ ወዬ ወዬ የኔ ዓለም ፍቅርዬ እንዴት አመሸሽ? አንዳንድ ሰዎች ትላለች ፍቅር ስታወራ ቆይ በኋላ ታወራለች። ይሄ እኮ ነው ጠማማ ትውልድ ከሚለን ነውራቸው ክብራቸው ከሚለው መጽሐፍ ቅዱስ የእውነት ይሁን ትውልድ ወጣት በጣም ያሳዝናል። እኛ እኮ የእውነት እህቶቼን ሁለት እህቶቼ በቃ ግራ ገባኝና መጣሁ። አዲስ አበባ ስመጣ እህቶቼን ኑ እስቲ ብዬ ሬስቶራንት ይዣቸው ቁጭ ብዬ እየበላን እራት ይህን ታሪክ ነገርኳቸው። ስም ጠራው ንገሪኝ እስቲ አንቺ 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 ዝም ብለሽ አደገኛ ነሽ አንቺ ሞጥሟጣ ነሽ እንዴት ነው ብሎሽ ብዬ ትንሿን ጠይቋት ማለት ነው የመጨረሻዋ። ከዛ እኔ አራዲካዬ እኔ ምናምን ምናምን እንጂ ንገሪኝ፣ እውነት እኔ አፍሬ ስለመጣሁ ነው አልኳት። የእውነት እኮ ነው ስላፈርኩኝ ጠይኳት ማለት ነው። እንደው አዲካዬ ወንድምዬ ምናምን አለችኝ ማለት ነው። ላስጨንቃት አልፈለኩም፣ ግን አስነዋሪ ነገር ነው ያየሁት። እና ዛሬ generation ኑ እየጠፋ ያለው ወጣቶቻችን እየጠፉ ያሉት እኔ ቀጥታ ጣት የሚጠቁመው ከላይ ወዳለው አካል ነው። ሺሻ ቤት ሲስፋፋ፣ መጠጥ ቤት ሲስፋፋ፣ ጫት ቤት ሲስፋፋ በርቱ እየተባለ ማለት ነው። ቀጥሉበት የተባለ ግብር ይሰበሰብበታል። Generation እየጠፋ ማለት ነው። ኑ እስቲ አሁን እዚህ ገርጂ ጋር ሩቅ ሳትሄዱ ማለት ነው። መጠጥ ቤቶቹ ገና ስታያቸው ማታ ማታ ላይ አሁን ደግሞ አዲስ ዲዛይን መጥቷል። የእውነት የሚገርም ዲዛይን መጥቷል። በቃ ስታዩት attractive ስታዩ ይስባችኋል። Coloring ኡ ምናምን የሚገርም ነው። በቃ ውጭ ያለው ማለት ነው። Generation ጠፋ ሲመቻች መንግስት ጎሽ ነው። ምክንያቱም አይምሮህ በሱስ ሲደነዝዝ፣ አይምሮህ በመጠጥ ሲደነዝዝ መንግስትን አትቃወሙም። ጠያቂ ማህበረሰብ አይፈጠርም ማለት ነው። የሚጠይቅ generation የለም ማለት ነው። ምን አገባ ሱሱን ያስታል። አሁን በቀደም ኢቢኤስ ላይ እያየሁ ነበረ ጠቅቼ ሳወራ ማነው አንድ ቁጠብ ተጨረሻ ልጅ mood ይይዛል፣ እየዘፈነ ማለት ነው። ሰው ላይ mood ያስይዛል ማለት ነው። ከዛ 100 ብር 200 ስንት ብር ይሰጣቸዋል። እና ሱስ አደንዝዟቸው የፉጨት አስተማሪ መስለው ሲዘፍኑ ሳያቸው በጣም ማዝነው። እነኚህ ወጣቶች እኮ ቢሰሩ ቢለወጡ የተሻለ የ physical appearance የተሻለ ቦታ እኮ መድረስ ይችላሉ። ዛሬ እስቲ እውነት እንሙትና ስለ ወጣቶች የሚያወራ አካል አለ? ወጣቶቻችን የት ነው የገቡት? ምን እያደረጉ ነው? ምን እየበሉ ነው? ምን እየሰሩ ነው? የወጣቱ ችግር ምንድን ነው ተብሎ የሚወራበት ወቅት ላይ እስቲ የሰማ ሰው ካለን ይቀጣል። የእውነት ይቀጣል። ከምላሴ ላይ ነው የሚባለው አይደል? ስለ ወጣት ሲወራ ሰምታችኋል? አይወራም። የሚወራው ስለ GDP ነው። የሚወራው ስለ ድሮን ነው። የሚወራው ስለ ሌላ ጉዳይ ነው። እኔ ወጣት ነኝ፣ አንቺ ወጣት ነሽ፣ አንተ ወጣት ነህ። ስለኛ አሁን ይወራል በዚህ ዘመን? ወጣቶቻችን ምን ጎደላቸው? ስነምግባራቸው እንዴት ነው? የነገ ሀገር ተረካቢ እነሱ ናቸው። እንዴት አድርገን እናብቃቸው ይባላል እንዴ? አይባልም እኮ። ዘንድሮ እኮ ወጣት ራሱ ጠርቶ እኮ አይታወቅም። ወጣት እኔ እንጃ በጽሁፍ ምናልባት እኔ ሰምቼ አላውቅም በጆሮዬ ማለት ነው። ይሄ ነው የኔ አስተያየት። እስቲ እቀጥላለሁ። መዲም ሄዊም እስቲ እንግዲህ በእኔ መቃረን መብታችሁ ነው። እሺ negative ነገር ከኔ ጋር እንደዚህ በዛ ሄዳችሁ መምጣት ሀሳባችሁ መግለጽ በነፃነት መብታችሁ ነው። እና እንግዲህ ለእነኚህ ወጣቶች መጥፋት ተጠያቂው ማን ነው? ከሁለት አንዳችሁ ጨምሩልኝ፣ ሌሎቻችሁን guest ላኩ። በዓለማችን ይላል ቅዱስዬ፣ በዓለማችን በሲጋራ ሱስ አንደኛ ጆርዳን ናት፣ ግን ድሃ አይገኝም። አየህ፣ ጥሩ የስራ እድል ሲኖር በሱስ ውስጥም ኢኮኖሚ ይገነባል። ቻይናን ውሰድ አለ። ይቀጥል ነው እንግዲህ። እነ ኪንጎም እንግዲህ ይተነትናሉ። ፍቅር ምናለች? አንዳንዶቹ እኮ ቢያንስ ኃላፊነትም አይሰማቸውም። የቤት ኪራይ ይሰብስቡ እንጂ አባቷን ከሚችል ሰውዬ ጋር አልጋ ብላ ስፈቅዱ። እሱ እኮ ነው ፍቅር እየገረመኝ። አባባን ይዛ room ስገባ አባቷን እኮ ነው። ቀጥሉ እስቲ ከሂዊ ሊጀምር። ሂዊ ቀጥይ። እንግዲህ አስተያየታችሁን ስጡ፣ guest ላኩ። ይቅርታ እንግዲህ ኔትወርክ አንዳንዶቻችሁ እያስቸገራችሁ እንደሆነ ነግራችሁኛል። ለመሳደብ ፈልጌም አይደለም፣ ጀጅም ማድረግ ፈልጌ አይደለም። ግን እነኚህ ወጣቶቻችን እኛ ዝም ስንል ምናልባት እኮ እዚያውን እልፍ ሲሉ እኮ አዳምጠው ያልፋሉ። ማለት እኮ አያሳዝኗችሁም? ልጆች ያላችሁ፣ ጓደኞች ያሏችሁ፣ እህቶች ያሏችሁ ዩኒቨርሲቲ ላይ ሄዶ ሲበላሹ አያሳዝኑ? የምሬን እኮ ነው፣ አያሳዝኑ? አልሰማችሁም? አንዴ ሐዋሳ ዩኒቨርሲቲ ላይ እኔ website አልነግራችሁም፣ ባለፈው ተናግሬ ያለው የ website ስላልነግራችሁም እና ዘንድሮ እኮ እንትን ተጀምሯል። የራይድ መኪና በምንድን ነው የምታዙት? ወይ ፈረስን በ application ነው አይደል? በ application አይደል? እህቶቻችን እኮ አሁን order የሚደረጉት እኮ በ application ሰልጥና ነው። የ application ስም አልነግራችሁም፣ ባለፈው ተናግሬ ብዙ ሰዎች ገስጸውኛል ማለት ነው። አለ ልውረድ ይረብሻቸዋል። እሺ መድዬ guest ላኩ። Application አዲካ እስቲ ለዚህ ነገር መንግስት ብቻ ሳይሆን ከወላጆች ጀምሮ ጎረቤት። አዎ ልክ ነሽ፣ እሱ እነግራቸዋለሁ። አዲካ ኢትዮጵያ ውስጥ ነው ያለው ለዛ ዋናው ወጣቱ። እሺ ይዋዬ እመልሰልሃለሁ። ከባድ ነው እኮ አይደለም የሚሆነው ነገር እንዲሁ እንደ ቀልድ ካየነው ከባድ እኮ ነው።
ከኢቮ ሀሳብ ስነሳ ስራ ፈት ሆነ አይደለ ወጣቱ? እና ስራ ፈት ስለሆነ ጫት ቤት መዋል አለበት? ቅጠል ሲበላ መዋል አለበት? ለምንድን ነው ፈጠራ የማይኖረው? ለምንድን ነው የማይፈጥረው? በእርግጥ ኢትዮጵያ ውስጥ አሁን ይቅርታ አድርጉልኝ፣ አሁንም ወደ ፖለቲካ እየሄድኩ አይደለም። ሰርታችሁ እንስራ ብትሉ ማሰሩበት ሀገር ላይ ያላችሁ ያለ ነው ማለት ነው። መቅዲ mute አድርጊልኝ። Thank you። አንድ ነገር አንድ ስራ ቢዝነስ ይዛችሁ ወጥታችሁ ልትሰሩ ስትወጡ ናናናና ተብለህ ማጅራት ተጨምድደህ ግብር እስቲ ትባላለህ። ንግድ ፍቃድ የለህም፣ ገና እኮ ዳዴ እያልክ ማለት ነው። ጨምድዶ ገደል ይከተዋል ማለት ነው። እውነት ነው። ልስራ ብትልም የምትሰራበት ሀገር ላይ ያለም ያለኸው። ይቅርታ አድርጉልኝ። እኔ ቢዝነስ እየሰራው ነው። አንዱ ስራ ለምሳሌ የራይድ ስራ ነው። አንድ ታሪክ ልንገራችሁ በዚህ ዙሪያ ማለት ነው። ሰሞኑን የራይድ መኪናዎች የሚከፍሉት እንግዲህ እስከዛሬ የምናውቀው፣ እኔ እዚህ ስራ ላይ 3 ዓመቴ ነው፣ ቁርጥ ግብር ነው በመኪና ሞዴል ማለት ነው። እና አሁን ምን ሰማሁ ሰሞኑን፣ እኔ እንደ አጋጣሚ ሲሄድ 10,000 ብር ነው የደረሰብኝ። 10,000 ብር ከፈልኩኝ የአንድ መኪና ዋጋ ማለት ነው። ጓደኛዬ ደግሞ መጣ እያለቀሰ፣ ወንድሜ ነው ካልኩት ከራይድና ከፈረስ አጽፈህ አምጣ ተባልኩኝ አለ። ምኑን አልኩት፣ የሰራህበትን። እንዲህ ምን አገባችሁ አልኩት። ቁርጥ ግብር አይደል አልኩት። እምቢ አሉ። አጽፎ ወሰደ። እግዚአብሔር ያሳያችሁ። ስንት ብር ግብር ገብሮ እኔ 10,000 ብር የከፈልኩት መኪናችን አንድ አይነት ነው። ስንት ቢገብር ጥሩ ነው? የኢትዮጵያ 33,000 ብር ነው ያስከፈሉት። እኔ የከፈልኩት 10,000 ብር ነው። ጀግና ስለሆንኩ አይደለም፣ ወይ ጎበዝ ወይ ምላሰኛ ስለሆንኩ አይደለም። እኔ የከፈልኩበት ክፍለ ከተማ ገና አልባነነም መሰለኝ። አያችሁት? ከክፍለ ከተማ ክፍለ ከተማ እንኳን መመሪያው ይለያያል። በጣም እኮ የሚያሳዝነው አንዱ ክፍለ ከተማ ላይ የሆነ ነገር ነው የሚሰራው፣ አንዱ ክፍለ ከተማ ላይ ደግሞ የሚሰራው ሌላ ነገር ነው። ይህን ነገር ለኑሯችን ለፕሮግራማችን ላይ ዓርብ ላይ በደንብ አድርጌ ያነሳዋል። ስለዚህ ለስራ እንኳን ብትወጡ የማትሰሩበት ሀገር ላይ ያላችሁ በዚህ ሰዓት ማለት ነው። ሌላ ነገር ልንገራችሁ አጭር ነገር። እኔ YouTuber እና TikToker ነኝ። ክብሩ ይስፋ ፀሐዩ መንግስታችን YouTuber ኦችም ግብር ይክፈሉ እያለን ያለው እንቅልፋችን አተን አይናችን ተቃጥሎ ቁጭ ብለን እና ውለን ማድረግበት ስራ ላይም ደግሞ ይክፈሉ ተባለ እየተባለ ነው ያለው። እንግዲህ እኛ ጋር ሊመጡ ነው። አሁን ቀጥሎ ደግሞ TikToker ኦችን ደግሞ ሊባል ነው። ይሄ ደግሞ ውስጥ ያለው ነው guys። ስለዚህ የኢቫ ሀሳብ ምን ይስለሚለው ያው ዝም ከማለት እንደው ፍየል ከመሆን እየሞትክም እየታገልክም የተሻለ ቀን መጠበቅ ይሻላል ነው የምለው በግሌ ማለት ነው። ተስፋ የሚያስቆርጥ ነገር ኢትዮጵያ ውስጥ ያለው እንዳትሰሩ እድገታችሁ የሚያቀጭጭ አስተዳደር ነው ያለው። ሆኖም ግን እነሱ ሳቀጨጩን ታዲያ እኛ እንሙት እንዴ? ምንችለውን ግን እየታገልን ምንችለው ነገር እያደረግን መሻገር አለብን ነው የምላችሁ ማለት ነው። የሚሰራ ስራ ጠፋ ወይ? ሞልቷል ስራ የሚሰራ የሚያሰራቸው ካለን ግን እንደምንም ብላችሁ ብትታገሉ ወጣቶች የሆነ ቦታ መድረስ ይቻላል። ተስፋ ቆርጦ መጠጥ ቤት ከማደር፣ ተስፋ ቆርጦ ቅጠል ሲያኝኩ ከመዋል ከቢዝነስ ጋር መታገል ይቻላል። እድሜ ሲያልፍ ይቆጫል። ወጣትነታችሁ ሲያልፍ ይቆጫል በጣም። የምትሮጡበት ጉልበት ሲያልቅ ይቆጫል በጣም። ዛሬ ወጣት ስለሆንክ መሮጥህን እንዳታስቡ። መቅዲ እስቲ ሀሳብሽን ቀጥይ።
አዲካ ይቅርታ፣ ዛሬ አዲስ እንግዳ አለ አሌክስ። እኔም አጋጣሚ ዛሬ ቲክቶክ ላይ ጎራ ስል ነው ያገኘሁት። ጊዜም የለኝም ቲክቶክ ላይ ከፕሮግራማችን ውጭ ብዙም እንትን አልልም እና ግን ያው አጋጣሚ ገብቼ እንደዚህ ፕሮግራም አለን ምናምን ብዬ ሀሳባችን ስገልጽለት አክብሮ ሰዓቱን ጠብቆ ስለመጣ የእውነት በጣም ክብር አለኝ እና እንደዚህ አይነት ሰዎችን ነው እኛ የምንፈልገው። ሁላችሁንም፣ አንድ ሰው ብቻ አይደለም እዚህ ጋር የሚታየው፣ በጣም ብዙዎች ናችሁና ስብስባችን አይጉደል፣ እንበርታ ነው የምለው። አሌክስ እጅግ በጣም አመሰግናለሁ። እንግዲህ ቤትህ ነው፣ ቤታችን ነው። ሁላችንም እያንዳንዳችን የኛ ቤት ነው፣ የነሱ ቤት የአዲካ ቤት አይደለም የምንለው፣ የሁላችን ቤት ነው። እንደ ራሳችን አይተን እኔነት ተሰምቶን ነው እዚህ ጋር የተሰባሰብ ነው። ምክንያቱም እህቴ ወንድሜ እኔ ብለን የራሴ ብለን ነው እንትን የምንለውና ነገ ያንተን ቤት ነው። ሰዓትን ጠብቀ እንደምትመጣ ያው እንግዲህ ፕሮግራሞቹን በቅደም ተከተል እኔም ቅድም ገልጬለታለሁ። አዲካም ደግሞ ለአዳዲስ ሰዎች በድጋሚ እንደምታሳውቅ ተስፋ አለኝ። በተረፈ ይሄ ነው